የዛሬ 13 ዓመት ግንባታው የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ መላ ኢትዮጵያውያን በተባበረ ክንዳቸው በራሳቸው አቅም እየገነቡት የሚገኝ የሀገሪቱ ግዙፍ ፕሮጀክት ነው። ግድቡ የመሰረተ ድንጋይ ሲቀመጥለት በ5 ዓመታት ይጠናቀቃል ተብሎ ቢታሰብም በርካታ ውስብስብ ችግሮችን በማስተናገዱ ሊዘገይ ችሏል። የታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ እነዚህን ውስብስብ ችግሮች እያለፈ ወደ ማጠናቀቂያ ምዕራፉ ላይ ደርሷል። ግንባታው የተጀመረበት 13ኛ ዓመት በህብረት ችለናል በሚል መሪ ሀሳብ በተለያዩ ዝግጅቶች እየተከበረ ነው። የህዳሴ ግድብ ከጀመረው አንስቶ ያለፈበትን ሂደትና አሁን ያለበትን ደረጃ ዘጋቢያችን ዘመኑ ይርጋ ተከታዩን ዘገባ አዘጋጅቷል።
የዛሬ 13 ዓመት የመሰረት ድንጋይ ተቀምጦለት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በተባበረ ክንዳቸው በራሳቸው አቅም ብቻ እየገነቡት የሚገኝ የሀገሪቱ ግዙፍ ፕሮጀክት ነው። በሁሉም አይነት የህይወት ሁኔታ ውስጥ የሚገኝ ዜጋ ሁሉ ያለምንም ልዩነት የደገፈውና አስተዋጽኦ ያበረከተለት ፕሮጀክት በመሆኑ በግድቡ ላይ የሚደረጉ መልከ ብዙ ጫናዎችን በመቋቋም የግድቡ ግንባታ እንዲፋጠን በማድረግ ከፍተኛ ሚና ተጫውቷል።
የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
አባይ ግድብ ዋንጫ መምጣቱ በጣም ደስ ብሎን ይህችን ዶሮዋን ይዤ መጣሁ።
ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ሲቀመጥለት በ5 ዓመታት ይጠናቀቃል ተብሎ ቢታሰብም በርካታ ውስብስብ ችግሮችን በማስተናገዱ ሊዘገይ ችሏል። ወዲህ ከፕሮጀክት ግንባታ አስተዳደር ጋር በተገናኘ ችግር፣ ወዲያ ደግሞ ግብጽ የቅኝ ግዛት እሳቤን መነሻ በማድረግ ኢትዮጵያ በአባይ ወንዝ ላይ ተጠቃሚ እንዳትሆን ያሳደረችው ጫና መልከ ብዙ ነበር። መንግስትና መላ ኢትዮጵያውያንም በግድቡ ላይ የሚደርሱ የውስጥና የውጭ ችግሮችን ጥበብ በተሞላበትና በተባበረ ክንድ በመመከት አሁን ላይ ፕሮጀክቱ ወደ መጠናቀቂያው አድርሰውታል። ታላቁ የኢትዮጵያ ህዳሴ ግድብ በጊዜው የመሰረት ድንጋይ ያስቀመጡትን የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ሶስት መሪዎች የተፈራረቁበት ፕሮጀክት ነው። ይሁንናም እንደ ሀገር የመሪዎች ለውጥ ቢካሄድም በግድቡ ሂደት ግን የመሪዎች ወጥ የሆነ አቋም የታየበት የሀገር ሀብት ነው።
የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ኢትዮጵያ ሁለት በጣም ወሳኝ የሆኑ ነገሮችን ሰርታለች። አንደኛው ለጥቁር ሕዝቦች በሙሉ መኩሪያ የሆኑበት አንድ ታሪክ ምዕራፍ አልፏል። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ታሪክ ነው።
ህዳሴ በጣም ብዙ ፈተና ያለው ቢሆንም technically ም በገንዘብም ብዙ እየተፈተንበት ያሉ ጉዳዮች ቢኖሩም ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን።
በተለይ መንግስት ከ2010 ዓ.ም ወዲህ በፕሮጀክቱ ላይ በወሰደው የማስተካከያ እርምጃም የነበረበት ችግር ተቀርፎ ባለፉት አራት ተከታታይ ክረምቶች የውሃ ሙሌት በመከናወኑም 42 ቢሊዮን ሜትር ኪዩብ ውሃ መያዝ ተችሏል። ሁለት ተርባይኖች ኃይል እንዲያመነጩ በመደረጉም አሁን ላይ በድምሩ 750 ሜጋዋት ኃይል ማመንጨት አቅም ተፈጥሯል። ቀሪ አምስት ተርባይኖች ደግሞ በቅርቡ ኃይል ማመንጨት የሚጀምሩ እንደሆነም ተመላክቷል።
በመልካም ትልሞቻችሁ ሁሉ መከናወንን እንደሚያደርግ ማሳያው አንዱ ህዳሴ ነው። ህዳሴ ዛሬ ውሃ ይዞ energy ማምረቱን አይደለም ማየት ያለባችሁ። ህዳሴ በጣም በርካታ ጣጣ ፈተና አመጥቶብናል። በእጅ አንልም፣ አንንበረከክም፣ ሰው ሳንጎዳ ጥቅማችንን እናስከብራለን ባልነው መንገድ ህዳሴ ፍሬ አፍርቶ ዛሬ የአዲስ ታሪክ እጥፋት ጅማሮ መሆኑን ዓለም ተገንዝቧል።
የአባይ ውሃ አሁን ወንዝ፣ የኤሌክትሪክ ኃይል፣ የቱሪዝም መዳረሻ ነው። በዓለም ፊት ኢትዮጵያውያን የጀመሩትን የመጨረስ ሀገራዊ አቅም ማሳያ ተደርጎም ይወሰዳል። ግንባታው ሲያልቅ የአፍሪካ ትልቁ የሃይድሮ ኤሌክትሪክ ኃይል ማመንጫ የሚሆነው ታላቁ የኢትዮጵያ ህዳሴ ግድብ በጨለማ ለሚኖሩ ኢትዮጵያውያንና በኃይል አቅርቦት እጥረት ለሚፈተኑ አምራች ኢንዱስትሪዎች ብርሃንና ኃይል ይሆናል ተብሎ ተስፋ ተጥሎበታል። የግድቡ ግንባታ አሁን ላይ 95.5% ደርሷል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት 13ኛ ዓመት በህብረት ችለናል በሚል መሪ ሀሳብ በተለያዩ ዝግጅቶች እየተከበረ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በራሳቸው ሀብትና ጉልበት እየገነቡት ያለ ሀገራዊ ፕሮጀክት ነው። የፕሮጀክቱ ግንባታም ወደ ማገባደጃው ተቃርቧል። አጠቃላይ የግድቡን አሁናዊ ሁኔታ በተመለከተ ተጨማሪ መረጃ ሊያደርሰን ጌታቸው ገደፋው እዚህ ስቱዲዮ ተገኝተዋል። ጌታቸው፣ እንዴት ውለሃል?
እንደምን ውለሻል?
እግዚአብሔር ይመስገን። እስኪ አጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ አሁን ያለበትን ሁኔታ የተመለከቱ መረጃዎችን ማድረስ ትችላለህ?
አመሰግናለሁ። እንግዲህ እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ ከዛሬ 13 ዓመት በፊት በ2003 መጋቢት 24 ነው የመሰረት ድንጋይ ተጥሎ ወደ ግንባታ የተገባው ማለት ነው። እንግዲህ ከዛን ጊዜ ጀምሮ እስካሁን ድረስ በርካታ ስራዎች ሲሰሩ ቆይተው አሁን ወደ መገባደጃው የደረሰ ታላቅ ሀገራዊ ፕሮጀክት ነው። እንግዲህ የኢትዮጵያን ህብረት ማሳያ የታየበት ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ራትም መብራትም ነው እየተባለ ነው የሚነገርለት ይህ ታላቁ የኢትዮጵያ ህዳሴ ግድብ ማለት ነው። እንግዲህ ኢትዮጵያ ይህንን ታላቁን የህዳሴ ግድብ ስትገነባ እንዲሁ አልጋ ባልጋ ሆኖ አይደለም። በርካታ የሆኑ ውስጣዊና ውጫዊ ጫናዎችን ተቋቁማ ነው ይህንን ታላቅ ሀገራዊ ፕሮጀክት እየገነባች የምትገኘው ማለት ነው። እንግዲህ ለየት የሚያደርገው ወይም ደግሞ ልዩ የሚያደርገው ይህ ታላቅ ፕሮጀክት ኢትዮጵያውያን በራሳቸው ሀብትና ጉልበት እየገነቡት ያለ ፕሮጀክት በመሆኑ ይህን ለየት ያደርገዋልና እንግዲህ በአሁኑ ሰዓት ግንባታው 95% መድረሱ በተለያዩ የመገናኛ አውታሮች እየተገለጸ ነው የሚገኘው። በ2017 በቀጣይ ዓመትም ይጠናቀቃል ተብሎ ነው እንግዲህ ይህ ታላቅ ሀገራዊ ፕሮጀክት የሚጠበቀው ማለት ነው። በኃይል አቅርቦት ደረጃ እንግዲህ ይህ ሀገራዊ ፕሮጀክት ሲጠናቀቅ የሀገሪቱን 40% ይሸፍናል ተብሎ ይጠበቃል። የማመንጨት አቅሙን ስናይ 5150 ሜጋዋት ኃይል ያመነጫል ተብሎ ነው የሚጠበቀው። ከ2012 ዓ.ም ጀምሮ እንግዲህ በተከታታይ 4 ዓመታት የውሃ ሙሌት ውሃ ተሞልቷል ማለት ነው። በዚህም እንግዲህ 42 ቢሊዮን ሜትር ኪዩብ ውሃ በእነዚህ ተከታታይ 4 ዓመታት በተደረገ የውሃ ሙሌት ለመያዝ ተችሏል ማለት ነው። እንግዲህ ይህ ግድብ የገንዘብ መጠኑን ስናይ እስካሁን እንደ ሀገር 19 ቢሊዮን ብር በላይ ተሰብስቧል። ታላቁ የህዳሴ ግድብ ምንም አይነት ጫናዎች ቢኖሩም ኢትዮጵያውያን አንድ ከሆኑ ከተባበሩ የማይሰሩት ሀገራዊ ፕሮጀክት እንደሌለ ማሳያ ተደርጎም ነው የሚገለጸው። ይህ ፕሮጀክት እንግዲህ ከአድዋ ድል ቀጥሎ ኢትዮጵያውያን በአንድነት የገነቡት ወይም ደግሞ አንድ በመሆን የሰሩት ታላቅ ሀገራዊ ኩራት የሆነ ፕሮጀክት እንደሆነ ነው የሚገለጸው። እንግዲህ ችግር እንደሌለ እንግዲህ አንድ ከሆኑ ኢትዮጵያውያን አንድ ከሆኑ የማይወጡት ችግር እንደሌለ ትልቅ ማሳያ ነው ማለት ነው። እንግዲህ በአማራ ክልል አስተዋጽኦ ምን ይመስላል የሚለውን ስናይ እንግዲህ በቦንድ ግዢ፣ በልገሳና ከልዩ ልዩ የገቢ ማስገኛ ፕሮግራሞች ገንዘቦች ተሰባስበዋል ማለት ነው። በተፈጥሮ ሀብት ልማት ስራም እንዲሁ ከፍተኛ የሆነ ርብርብ ተደርጓል። በድምር በቦንድ ግዢ፣ በልገሳ እና እንዲሁም ደግሞ የተፈጥሮ ሀብት ጥበቃ ስራው በጉልበት ሲተመን እንግዲህ እንደ ሀገር ካለው የራሱን የሆነ አስተዋጽኦ ክልሉ አበርክቷል ማለት ነው። እንግዲህ እንደምናስታውሰው ይህ ግድብ ከሊቅ እስከ ደቂቅ ከድሃ እስከ ሀብታም ማንኛውም ኢትዮጵያዊ በዚህ ግድብ ላይ አሻራውን ያላሳረፈ ኢትዮጵያዊ ዜጋ የለም ብሎ ማለት ይቻላል። እና ይህ ግድብ ሲጠናቀቅ እንግዲህ ከኢትዮጵያም አልፎ ለአህጉሩ ኢኮኖሚያዊ ጠቀሜታ ትልቅ የሆነ ኢኮኖሚያዊ ፋይዳ እንዳለው በተለያዩ ምሁራን እየተገለጸ ነው የሚገኘው። ለጊዜው ያለኝ መረጃ ይህን ነው ይመስለዋል።
ጌታቸው ላደረስከን መረጃ እናመሰግናለን።
አመሰግናለሁ።